ለሰው የከበረ ሀብት ትጋት ነው። ትጉ ሰው smart ሰው ነው። ሊያድግባቸው የሚችላቸውን አጋጣሚዎች ሁሉ በመጠቀም ራሱን ያሳድጋል። ትጋት ሰው ሊኖረው የሚገባ የከበረ ነገር። መጽሐፍ ቅዱስ በትጋት የሚሰሩ ሰዎችን መልካም ነገር እንደሚያጭዱ ይነግረናል። መስነፍ ሰንፈህ አይደለም የምትቀረው፣ ደሞዝ አለው። እግዚአብሔር እንዳትተጋ ወስኖብህ እኔ እንድትተጋ መጣር የለብኝም። ትጋት ምንድን ነው? 32ቱ ምክንያት እያለ መስራት ያለብህን ነገር መስራት። የመጀመሪያው ትጋት የሚያረጋችሁ ነገር የእግዚአብሔርን ድምፅ አጥብቃችሁ እንድትሰሙ። ትጋት፣ diligence። ትጋት ማለት ምን ማለት ነው ብለን ትርጉሞችን መስጠት ጀምሬ በርካታ ነገሮችን አይተናል። መነሻ ጥቅሳችን የነበረው ምሳሌ ምዕራፍ 12 ቁጥር 27፣ ታካች ሰው አደን ምንም አያድንም፣ ለሰው የከበረ ሀብት ገንዘብ ነው አይልም። ስለዚህ ላልከበረ ነገር አትሟገት። ያ ለሰው የከበረ ሀብት famous መሆን ነው አይልም። ለሰው የከበረ ሀብት የተለያዩ ሰዎች የሚሏቸው ነገሮች ናቸው አይልም። ለሰው የከበረ ሀብት ምንድን ነው ይላል? ትጋትም። ይኸውላችሁ ገንዘባችሁን ሊወስዱባችሁ ይችላል። ትጋታችሁን ካልወሰዷችሁ አያስቆሟችሁ። ሰምታችኋል። ምክንያቱም ገንዘቡን ያመጣው ትጋታችሁ ነው። አንዳንድ ጊዜ ሰዎች የማይገባቸው ነገር መኪናችሁን በመውሰድ እናንተን ማስቆም ይፈልጋል። መቆም አትችሉ። መኪና እንጂ ሄደው አንተ አትቆም። አንተ እኮ ነህ መኪናውን ያመጣኸው። ስለዚህ መኪና ወስደው ሲነካኩ የባሰ ብዙ መኪኖች ታመጣል። ለሰው የከበረ ሀብት ምንድነው ይላል? ትጋት ነው። The slothful man roasteth not that which he took in hunting, but the substance of a diligent man is precious. Because ለሱ ያሉት substance ኦች ወይም ያገኛቸው ነገሮች የከበሩ ናቸው። Why? It is because ያመጣቸው ተግቶ ነው። ለዚህ ነው ሎተሪ የወጣላቸው ሰዎች ሲሳካላቸው የማታዩት። እኔ የተነሳሁት በሎተሪ ነው ሲል የማታዩት። በሎተሪ የተነሳ ቢሊዮነር ዓለም ላይ የለም። Very rarely ያሉ፣ በጣም rarely ናቸው። ሰዎቹ already ሎተሪው ከመምጣቱ በፊት ጥሩ ነገር ስለነበራቸው እንጂ ሎተሪ የወጣላቸው አሜሪካ ውስጥ ያሉ ብዙ ሰዎች successful አልሆኑም። ምክንያቱም ሎተሪ የሰውን ሕይወት አይቀይርም። ገንዘብ የሰውን ሕይወት አይቀይርም። But diligence does። ትጋት ግን ያደርገዋል። ለሰው የከበረ ሀብት ትጋት ነው። ሰነፍ አድኖ ያመጣውን እንኳን አይጠብስም። አዲሱ መደበኛ ትርጉም ሰነፍ ሰው አድኖ ያመጣውን፣ in fact ማደንም አይሰራም፣ እንመጣበታለን። እሱ ግን የአማርኛው እዚህ ላይ ትንሽ ሰነፍ አድኖ ያመጣውን እንኳን አይጠብስም። ትጉ ሰው ግን ለንብረቱ ዋጋ ይሰጣል። ለምን? ንብረቱን ያገኘው ተግቶ ነው። ለዚህ ነው ብዙ ሀብታሞች ለድሃ በመስጠት የማያምኑት። Don't be offended። ለምንድን ነው አንተ ድሃ የምትሆነው? Why? ለምንድን ነው ድሃ ሲባል ስምህ ይመስል ወዲያውኑ እንዴ? ምን ነው ስምህ ነው ወይ? ወይ አስቀይር እና ሂድና በዳቦ ድፎ ዳቦ አድርገህ ስሜ ከዛሬ ጀምሮ ድሃ ይባላል በልና። አንዳንድ ሰው ድሃ ስትል ይቆጣል። ልክ as if ስሙን የጠራው ነው የሚመስለው። እንዴ ምን ነው እጅ፣ እግር፣ አፍንጫ፣ ዓይን፣ ጆሮ፣ ጥርስ እያለ ለምንድን ነው why ለምንድን ነው እንደ ድሃ የምታስበው? You are not poor። የግድ ድሃ ነኝ ብሎ ያስባል ሰው። ለምን አይደለም? በግድ ነው አትሆንም። አይ በቃ አይደለማ። ምን ትሆናለህ እስቲ?
ኪሴ ውስጥ እኮ ሳንቲም የለ። ሳንቲም እኮ አይደለም ሰውን ባለጠጋ የሚያደርገው። ለምንድን ነው ሳንቲም ባለጠጋ ያደርገኛል የምትለው? ለምን አንተ ራስህ ባለጠጋ ነኝ አትል? ስትመጣ ባዶ እጅህን መጥተህ እኮ ነው እግዚአብሔር ይባረክ። ስለዚህ አትበሳጩ አንዳንዶቻችሁ። ሰነፍ አድኖ ያመጣውን እንኳን አይጠብስም። ትጉ ሰው ግን ለንብረቱ ዋጋ ይሰጣል። The lazy man, hey, that man does not catch and roast his prey, but the precious possession of a wise man is diligence, because he recognize ማጋታ ባያካት። ትጉ ሰው ምንድን ነው? He recognizes opportunities and seize them. አጋጣሚዎችን ይኸውላችሁ፣ አንዳንድ አጋጣሚዎች once in lifetime ነው የሚመጡት። You will not get them again. ከአንዳንድ ሰዎች ጋር እግዚአብሔር connect የሚያደርጋችሁ just once in lifetime. If you messed it up, you messed it up. That's all. You see, God gives you an opportunity for greatness. አንዳንዴ ትልቅ እንድትሆን በመንገድ ላይ የሆነ ነገር ይፈጥራል እግዚአብሔር። አይዙትም ሰዎች። They think that as if በቃ እነሱ በጣም important ሰው ስለሆኑ ነው ከዛ ሰው ጋር connect ያደረጉት ብለው ያስባሉ። የትንንሽ ሰዎች ጭንቅላት ነው። You have to respect that friendship. You have to respect that fellowship. You have to respect that relationship. አንዳንድ ጊዜ ሰዎች የሆነ በር እግዚአብሔር ሊያነሳቸው ብዙ ዓመት ያነባሉ አንሳኝ ብለው፣ ሊያነሳቸው በር ሲከፍት ሊያነሳቸው የላከውን ሰው as if እንትን ያደርጉታል፣ የቆሎ ጓደኛ። Then God ይኸውልህ ያንን opportunity ይወስዷል። ትጸልያለህ ዕድሜ ልክህን ምንም አይመጣም። Don't miss that. አየህ፣ diligence ሰዎች፣ ትጉ ሰዎች because he recognize opportunities and seize them። ሌላኛው ትርጉም 2005 ደግሞ ሰነፍ ከሆንክ የምትመኘውን ማግኘት አትችልም። መመኘት መብት ነው። እንደ ሰነፍ ተቀምጦ የሚመኝ አካል የለም። A passive person won't even complete a project. Passive እና active ሰዎች አሉ። Passive ማለት ሁልጊዜ የሚጎተቱ። Passive ሰዎች ምንድን ናቸው? ነገሩ ከሆነ በኋላ ነው። ውሻ ጅብ ከሄደ ውሻ ጮኸ ይላል። እንዲህ አይነት ሰዎች አሉ። ማድረግ ባለባቸው ለምሳሌ ነገሩ ዛሬ ነው መድረስ ያለበት፣ ከነገ ወዲያ ቆንጆ አድርገው ሰርተው ያመጡታል። You are a passive person. You are a passive person. A passive person won't even complete a project, but a passionate person or a diligent person makes good use of his time, his wealth, and his energy. Diligent ሰዎች ለሶስት ነገር ዋጋ ይሰጣል። አንደኛው ለጊዜ ለ time፣ ሁለተኛው ለ wealth ለሀብት። ሀብት ማለት account book ውስጥ 1 ሚሊዮን ብር ሲገባ ማለት አይደለም። እጅ ላይ 100 ብር ሲገባ that's ሀብት። ለሱ ምን ያህል ዋጋ ትሰጣለህ የሚለውን እግዚአብሔር ያያል። Then ለ energy ዋጋ ይሰጣሉ። እነዚህን ሶስት ነገሮች combine አድርገው ስለሚሰሩ በትጋት ከሰራህ ግን ትበለጽጋለህ። በትጋት ከተኛህ ትደህያለህ። በትጋት ከሰራህ በትጋት ይተኛሉ። አንዳንድ ሰዎች በትጋት ይበላሉ፣ በትጋት ይተኛሉ። I'm telling you, በትጋት ይተኛሉ፣ በትጋት ይበላሉ። That's all they do. ምግብ ሲቀር ምንም ችግር የለባቸው።
እግዚአብሔር ይመስገን ብለው፣ appetite ኤን የከፈተ አምላክ ስሙ ይባረክ ብለው ይበላል። አየህ፣ በትጋት ከሰራህ ግን ትበለጽጋል። ብልጽግና የትጋት ውጤት ነው። If you want to be rich, you have to be diligent in everything you do. Without it, no prosperity. You will have only bad things. ማትፈልገውን ትበላለህ፣ ማትፈልገውን ትለብሳለህ፣ ማትፈልግበት ቦታ ትኖራለህ፣ ማትፈልገውን ሁሉ ታደርጋለህ። ድህነት manage አታረገውም፣ manage ነው የሚያደርግህ። Management የሚፈልገው prosperity ብቻ ነው። ድህነትማ የት እንደምትኖር ይነግርሃል፣ ምን እንደምትበላ ይነግርሃል፣ የት እንደምታረ ስንት እንደምታጠፋ በወር ይነግርሃል። እውነት ውሸት? It's a fact. Prosperity ነው ምን ማጥፋት እንዳለብህ management የሚጠይቀው። ምክንያት because you have plenty። እና ድህነት manage ያደርጋል፣ prosperity ደግሞ manage ይደረጋል። እና ብዙ ሰዎች ድህነትን ነው manage ለማድረግ የሚሞክሩት። ድህነት ቀስ ብለህ እንድትናገር ይነግራል። መጽሐፍ ቅዱስ ድሃ ይላል ምሳሌ ላይ ቀስ ብሎ ይናገራል ይላል። ስለዚህ ትጉ ሰው ይበለጽጋል። ትጋት ብለን በርካታ ነገሮችን አይተናል። የማይበርድ ጥረት፣ በጽናት የሚደረግ ስራ፣ በሙሉ ኃይልና ጥንቃቄ የሚደረግ ስራ ማለት እንደሆነ አይተናል። የግሪኩን ቃል ስፖዳዞ የሚለውን ቃል አይቻል። To use speed ማለት ነው። ፍጥነትን መጠቀም። አትጎተቱ የሆነ ነገር ስታረጉ። አንዳንድ ሰው ሲፈጥን ያበላሻል። ቶሎ ቶሎ እኮ ስለሰራ ይኸውልህ፣ ፍጥነት ከ excellence ጋር ካልሆነ ፍጥነት አይባልም። ፈጠንክ የሚባለው you have to be excellent አብረህ። ቻይና ትናንትና አንድ ጽሁፍ አንብቤ save አድርጌዋለሁ። የሚቀጥለው ፕሮግራም ላይ አድርጌ ያሳያችኋል። 12 ፎቅ በ14 ሰዓት ሰራች። አንተ 32 ዓመት ይፈጅብሃል እና ትልቅ ጀብዱ ይመስላል። በ12 ፎቅ የሚገባበት የሰሩት በ14 ሰዓት ነው። በዓለም record የሰበረ ነው እና excellent ነው። አምጥተው ገጣጥሞት ነው እኮ። ገጣጥምና ስራ። ወሬ ታወራለች። ተቀምጠ ግጠመዋ እስቲ ግጠምና አሳይ። አንተ ጎማ መኪና ላይ ለመግጠም 14 ሰዓት ነው የሚወስድብህ። I'm telling you። እና አንዳንዴ ይተቻል ሰው ይሄን safe ነው ወይ ይላል። ትቀልዳለህ አይደል? Safe ነው ወይ? እኛ ስንት ቤት ላይ እየኖረን እናውቃለን በጸሎት። Wow። ስለዚህ ፍጥነትን መጠቀም፣ መቸኮል፣ ራስን መቻል፣ ጥረት ማድረግ፣ ትጋትን መስጠት። ትጋት የሚለው የዕብራይስጥ ቃል ደግሞ ሀሪ በጣም አስቸጋሪ ነው። ብዙ ጊዜ ለማጥናት ሞክሬያለሁ፣ ግን አባባሉ በጣም ነው የሚያስቸግረው። ሀሪ ስዊት የሚል ቃል አላቸው። ምን ማለት ነው? አነባበቡ ብዙ አያስጨንቀንም እኛ፣ ምክንያቱም እኛ የግሪክ ሰዎች አይደለን። እኛ የሚያስጨንቀን አነዳዱ። ስለዚህ ሀሪስዊት means careful and persistent work፣ ጥንቃቄ የተሞላበት የጽናት ስራ ማለት ነው። ትጋት or effort ማለት ነው። You have to make an effort to become someone, to become special። ብዙ ሰዎች effort አያሳዩ። You have to do something። ለምሳሌ የሚቀጥለው 3 ወር ነው የምታስመልኩት። ሐሙስ ዕለት አጥንተህ መዝሙሩን ሮብ ዕለት ፈልገህ ሐሙስ ዕለት አጥንተህ you will not do anything. You are joking. ለሚቀጥለው ዙር ገና ሳትመደብ ትዘጋጃለህ። That gives you more grace. Much preparation ካለ it gives you more freedom ለመዘመር። Freedom ከሰጣችሁ ለመዘመር በዛ ውስጥ grace flow ያደርጋል። ግን ብዙ ጊዜ ረጅም ጊዜ ስላልሆነ የማንዘጋጀው ሐሙስ ዕለት አጥንተህ ከዛ እሑድ ዕለት ስትዘምረው አይመጣልህም።
መንፈሱን አታመጣው። ምክንያቱም ብዙ ዝግጅት የለው። Persistent work, you have to persist in your work። ብዙ ሰዎች የማይችሉት መጽናት ነው። ጽንት ብሎ ስራ አይችሉም። ለኮፍ ለኮፍ አድርገው ትተውት ነው የሚሄዱት። ለኮፍ ለኮፍ ናቸው። Effort የላቸውም። ጥረት አያደርጉም። Careful፣ ጥንቃቄ ያለበት፣ careful and persistent work with specific skill። ይኸውላችሁ specific skill በኋላ ላይ ይመጣበታል። ለምሳሌ አንድ carpenter ወይም ደግሞ ምንድን ነው carpenter በአማርኛ? አናጺ ወይም የእንጨት ሙያ ሰራተኛ ሰው በጣም በከፍተኛ ጥንቃቄ የሚሰራቸው እንጨቶች አሉ። ወንበሮች፣ ጠረጴዛዎች or so many things. This would apply to a carpenter who is diligently applying his skill in his trade. What is diligence? Diligence means careful and persistent work with a specific skill. ብዙ ሰዎች እንጨት መስራት ይፈልጋሉ፣ but they are not developing their skill. Skill ኣቸውን አያሳድጉም። ወይ ምንድን ነው skill በአማርኛ? ሙያ፣ ምን? ክህሎት። Thank you፣ ቆንጆ አማርኛ ነው። ክህሎታቸውን አያሳድጉ። You have to be skillful በያዛችሁት ነገር። ሰባኪ ከሆንክ you have to be skillful. How to preach ማጥናት አለብህ። You have to study, you have to read books. እንዴት ነው የሚሰበከው የሚለውን ሁሌ ማጥናት አለብህ። ዝም ብዬ መናገር ነው አትበል። ዝም ብሎ መናገር አይደለም መስበክ አይደለም። ስለዚህ ሀሪሱት የሚለው ቃል ነው አሁን ትርጉሙን እያሳየዋችሁ ያለ። ሁለተኛ የዕብራይስጥ ቃል ሀታማዳህ። ሀታማዳ የሚለው ሁለተኛው የዕብራይስጥ ቃል which is being diligent in the sense of enduring. ሀታማዳ የሚለው ባጭሩ የሚያስረዳው endurance ን ነው፣ ጽናትን። ትጉ ሰው ነው የሚባለው የሚጸና ሰው ነው ማለት ነው። በሚሰራው ስራ በፍጹም ተስፋ አይቆርጥም። This would be applied to someone a difficult journey or performing a difficult task. One who's hatamada would not give up. ይሄ አይነት ህይወት ያለው ሰው በፍጹም ተስፋ አይቆርጥም። ሀታማዳ፣ diligent in the sense of enduring፣ ጽናት። 120 ዓመት አባታችን ኖህ መርከብ ለመስራት ጽናት ነበር። ትጉ ነው የተባለው ለዚህ ነው። 120 ዓመት ነው የፈጀበት። ጽኑ ሰው give up አላረግም። ከዚህ በፊት አይቶት የማያውቀው ዝናብ ይዘንባል ብሎ፣ ምልክት እኮ ሲኖር አንዳንዴ ይዘንባል ብለህ ተስፋ ታደርጋለህ። ይሄ እኮ ከዚህ በፊት ሲዘንብ አይቶ አያውቅም እንደዛ አይነት ዝናብ። መጽሐፍ ቅዱስ ሲናገር እንደውም በሱ ዘመን ከምድር ውስጥ ጉም ትወጣ ነበረ፣ ምድርን ታጠጣ ነበር የሚለው። ዝናብ አይቶ የሰማይን መስኮት ከፍቼ ውሃ አመጣለሁና መርከብ ስራ ሲባል ሰውየው 120 ዓመት በጽናት ሰራ። ስለዚህ ዓለም በሙሉ ሲጠፋ ለብቻው ቀረ። በጌታ በኢየሱስ ስም endurance። ትጋት ምንድን ነው? ጽናት ነው። ቤተ ክርስቲያን ጀምረሃል። You have to be በቃ በጣም strong person. It's not easy 20 ሰው ማግኘት። It's not easy 30 ሰው ማግኘት። It's not easy 50 ሰው ማግኘት። It's not easy sometimes to get five people. It's not easy. Oh, you have to be a fighter just to get five people. After that, to keep them. After one, some of them, after they are completing foundation one, they will leave you. Just be ready. They will leave you.
Not only leaving, they will criticize you. Not only criticizing, they will speak about you every nasty things, everything, every ቆሻሻ word ይነግሯል። ምን አይነት ሰይጣን እንደሆንክ እና ቀንድ አለ፣ ምን አይነት አውሬ እንደሆንክ። እና ከዛ አንዳንዴ ጌታ ሆይ ቢቀርብኝስ ያስብላል። After they are telling you how much they are blessed by your messages, just to keep five people, it's not an easy task. Just to keep 10 people, 20 people, 100 people, it's not easy. Because you don't know, አንተ ተካፍለህ ስለምትሄድ ስለማታውቅ እና you think that ጓደኞች፣ ይኸውልህ፣ the moment ፓስተር የሆንክ ግን ጓደኞች ራሱ አይወዱም። They will hate you. Church ክፈት ያሉ በሙሉ ሰዎች አይመጡም፣ ፕሮግራም አይመቻቸውም። You will be disappointed. It takes the grace of God to endure, to suffer long time, and it takes a lot of endurance to do the same thing. ፊታቸው ሲጠቁርም ፊታቸው ሲስቅም፣ እወድሃለሁ ብለው ሲልሁም ሌላ ቦታ ሄደው ሲያሙሁም፣ you have to be endure. It takes a lot of endurance. Yeah. እና ከአንተ ይልቅ የሚወዱት ብዙ ሰዎች የማያውቁትን አገልጋይ። You know, they love Pastor Cho, man of God. They don't like you at all. Pastor Prince. Man of God, Pastor Prince. He changed my life, you know. Oh, continue. Continue. Once you have a funeral, Pastor Prince will not come to you. Yeah, I'm telling you. የቀብር ስነ ስርዓት ሲኖርብህ ፓስተር ፕሪንስ መጥቶ ቀብርህን ያስፈጽማል። ታየዋል። ሴት ፓስተር ፕሪንስ ከእንትን መጥቶ፣ ጆሴፍ ፕሪንስ መጥቶ ከኮሪያ ያስቀብርልሃል ቀብር ታያለህ። ሴት እሱ ነው profile picture ራሱ ጆሴፍ ፕሪንስ ነው። It's because you are honoring Joseph Prince very much, because ለምን ስለምትወደው ስለማያውቅህ ማን እንደሆንክ፣ እሱ ማን እንደሆነ አታውቀውም፣ አንተም ማን እንደሆንክ አያውቅህ። ፓስተር ግን ጠንቅቆ ያውቃል። ስለዚህ ብዙ አይመችህም። ስለዚህ profile picture ፓስተር ፕሪንስ። Some people are joking. I'm telling you, to have 100,000 people in one church, hey, it's not a big thing. It's not a small thing, brothers and sisters. You will have 100,000 problems. Everybody will bring his problem. Everybody want to be famous. Everybody want to do something. This one, that one. Wow. እና sometimes ለዛ ነው በጣም impressed የምሆነው when people are doing the work of the Lord, የጌታን ስራ ሲሰሩ, and when they are keeping five people regularly, oh, that's a man of God. That person is really, he's really a man of God. Just to keep five people. ለመሰላችሁ አንዳንዴ ራስህን ራሱ ማቆየት ትልቅ ስራ ነው። ራስህን ራሱ በጌታ ቤት ማቆየት ራሱ it takes a lot of work, I'm telling you. ከዛ አልፈህ አንተ ስደመር አምስት ሰዎች, you are a man of God. I'm telling you, you are a man of God. ሰው ራሱን ማቆየት አቅቶት ራሱን በየፌስቡኩ እየወጣ ሲዝረከረክ እያለ ሰው ሲዝረከረክ፣ I'm telling you፣ እኔ እኮ በጣም ነው የምገረመው። ሰው በፌስቡክ ወጥቶ ያለቅሳል። በፌስቡክ ያለቅሳል። ሰው በፌስቡክ ያለቅሳል። በፌስቡክ ይጋባል። በፌስቡክ ይፋታል። በፌስቡክ ይሰዳደባል። በፌስቡክ ይሞጋገሳል።
እንዴ፣ እኔ አንዳንድ ሰዎች በጣም ነው የሚነኩኝ። አንድ ፓስተር ጋበዘኝ አንድ አገር እና በጣም ተጨንቋል። ምክንያቱም ትንሽ ሰው ነው ያለው ቸርቹ እና በጣም ጨንቆታል። እንዴት አረጌ ነው አሁን ፓስተርን ማስረዳው ብሏል። እኔ ደግሞ አውቃለሁ ስንት ሰው እንዳለው በቁጥር አውቃለሁ፣ ቁጥሩን አውቃለሁ። እና ከዛ ቆንጆ መልእክት ሰበኩኝ ሄጄ፣ ቆንጆ በጣም ደስ የሚል መልእክት ደስ ብሎኝ ነው የሰበኩት። ከዛ ሲወጣ ዛሬ እኮ አንዳንድ ሰዎች ቀሩ እኮ፣ መምጣት ነበረባቸው። ገብቶኛል። Understand, my brother, I know, I understand፣ ምን እንደሚሰማ አውቃለሁ። ከዛ don't worry ይኸውልህ ፓስተር አልኩት፣ don't worry ይኸውልህ አንተ ብቻ እንኳን ብትሆን ለአንተ ብቻ ዛሬ የሰበኩትን እሰብክ ነበር። አንተ ራስህንና ያቺ ልጅ አልኩት፣ ያቺ የሆነች ልጅ አይቼ ነበር፣ በጣም active ልጅ፣ እሷና አንተ ብቻ እንኳን ብትሆኑ ተሳክቶላል። በራ ፊቱ በቃ ቷ አለ። ያ የጨለመው ፊቱ ለመሰለ you don't know፣ ካልገባህበት ምን እንደሆነ አታውቅም። ስለዚህ you have to respect your pastors, you have to love them, yeah። ስለዚህ diligence ሀማታዳ ምንድን ነው? It's a diligence, but ከጽናት ጋር ጽንት ብለህ መቆም። ሐመሩ ሐ ስኳዳ የሚል ደግሞ የዕብራይስጥ ቃል አለ። This is a diligence in just doing a good job. ይሄኛው ደግሞ የትጋት አይነት መልካምን ስራ የመስራት የትጋት አይነት ነው። And performing a task to the best of one's ability። አንድ የተሰጠንን መፈጸም ያለብንን ነገር በምትችለው ምርጥ መንገድ ወይም በምትችለው ከፍ ባለ መንገድ መፈጸም ወይም ማስፈጸም ማለት ነው። ትጋት ምንድን ነው? Just አንድ ቃል ነው እየተረጎምኩ ያለሁት። ትጋት አንዳንድ ጊዜ ትጋት የምናውቀው ይመስለናል። ትጋት አሁን ትጋት ምናምን ስትለው በቃ የሆነ ነገር ይላል ሰው። No, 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 just look at this. This is a diligence in just doing a good job and performing a task to the best of one's ability. Oh, hallelujah. Amen. I love the word. ምሳሌ ምዕራፍ 4 ቁጥር 23 ላይ አጥብቀህ ልብህን ጠብቅ፣ የህይወት መውጫ ከእርሱ ነውና። እንግሊዘኛው keep thy heart with all diligence. With all የሆኑ ነገሮች no ማለት አለብህ። ልብ ውስጥ ከመግባታቸው፣ ልብ ውስጥ ከገቡ ህይወት ውስጥ ይገባሉ። ፍርሃት ልብ ውስጥ no, you have to say no, this is not the place አንተ የምትገባበት ማለት አለብህ። አንዴ ልብ ውስጥ ከገባ በኋላ ህይወትህን በሙሉ ነው የሚያምሰው። አጥብቀህ with all diligence, with all diligence። ትጋቶችህ ሁሉ ልብህን ለመጠበቅ ይሆነዋል። ምክንያቱም ልብህን ያልዘረፈ ህይወትህን አይዘርፍም። ልብህን የዘረፈ ደግሞ ህይወትህን ይዘርፋል። Anything ልባችሁን የዘረፈ ነገር that will shake your life. Anything that shakes your heart will shake your life. I heard it, this word from Dr. Paul Cho. I heard it while he was preaching one of his messages. Yeah. I'm telling you. ይችን ቃል ራሱ thank you. አዲሱ መደበኛ ትርጉም ከሁሉም በላይ ኪስህን ጠብቅ፣ ፌስቡክ account ህን ጠብቅ፣ social media ህን ጠብቅ ይላል አይልም። አሁን ሰው የሚጠብቀው እሱ ነው። ያው ብር account ስለሌለው ፌስቡክ account ኡን ነው የሚጠብቀው። የህይወት ምንጭ ነውና። Watch over your heart with all diligence, Amplified, for from it it flow the springs of life. Watch over your heart with all diligence ምን ማለት እንደሆነ አሳያችኋለሁ። ይሄ with all diligence የሚለው 2005 ልብ የህይወት ምንጭ ስለሆነ ልብህን ከሁሉ ነገር አስበልጠህ ጠብቀው። መጠበቅ ትጋት ይፈልጋል። መጠበቅ እንቅልፍ አይፈልግም። መጠበቅ እንቅልፍ ማጣትን ይጠይቃል። መጠበቅ ዋጋ መክፈል ይጠይቃል። ሰዎች መጠበቅ ይፈልጋሉ። ጠባቂ እንዴ! አንዳንድ ጠባቂ እኮ ለጠባቂው ጠባቂ ያስፈልገዋል። እሱ ራሱ እንዳይሰረቅ፣ ቤቱ እንዳይሰረቅ አይደለም፣ ሰውየው ራሱ እንዳይሰረቅ። እና ምንድን ነው የምትሰራው ስለው ጥበቃ ይላል። Keep vigilant, watch over your heart. That's where the life starts. Paul, keep vigilant, watch over your heart. Vigilant ይለዋል። Vigilant። በዚህ ክፍል እየነገረን ያለው ልባችንን በትጋት እንድንጠብቅ ነው። ልብሽ፣ ምክንያቱም የህይወታችን ሁሉ ነገር የሚጀምረው ከልባችን፣ ተስፋም ተስፋ መቁረጥም የሚጀምረው ከልባችሁ፣ ስኬት ወይም ውድቀት የሚጀምረው ከልባችሁ፣ ከፍታ ወይም ዝቅታ የሚጀምረው ከልባችሁ፣ መነሳት ወይም መውደቅ የሚጀምረው ከልባችሁ። ለዚህ ነው ዳዊት አንድ ቀን የማንም ሰው ልብ አይውደቅ አለ። በዚህ ጉዳይ ላይ አየህ፣ የሌሎቹ ልብ ወድቆ ነበረ፣ የዳዊት ልብ ግን አልወደቀም ነበረ። ስለዚህ ልባችን ህይወታችንን ይወክላል። ትጋት ማለት የጠበቅናቸውን ውጤቶች በወቅቱ ባይመጡም፣ ትጋት ምንድን ነው? እየሰራህ ውጤት የለም። እየጸለይክ ቸርቹ አላደገም። እያማትክ ነው፣ ምንም ለውጥ የለም። ትጋት ማለት እንደሱ ሆኖ ሳለ ያንኑ ነገር ማድረግ መቻል፣ እሱ ነው ትጋት ማለት እንጂ ትጋት ማለት ዥዋዥዌ አይደለም። ትጋት ማለት የጠበቅናቸው ውጤቶች በወቅቱ ባይመጡም ትጋታችንን መቀጠል ማለት ነው። I grow tired and weary of study። ለምሳሌ አንዳንዴ መጽሐፍ ቅዱስን ሁሌ ማጥናት፣ ለማስተማር ሁሌ ማጥናት ይደክመሃል። I grow discouraged over not seeing the result I earnestly crave in my ministry. በአገልግሎቴ ውስጥ ምናፍቃቸውን ነገሮች ላላይ እችላለሁ። Yet I'm still being diligent። ይሄ ነው ትጋት ማለት። የምፈልገውን አይነት ውጤት እያየሁ አይደለም። ስራዬ ላይ ሊሆን ይችላል፣ አገልግሎቴ ላይ ሊሆን ይችላል፣ በቤተሰብ ሊሆን ይችላል። ነገር ግን አሁንም ግን በትጋት አንድ ነገር እያረኩ ነው። Yeah, that's diligence. ሌላኛው የ diligence አይነት ብለን ያየነው ሀማታዳ ደግሞ ማለት despite the weariness፣ ከድካሙ በላይ፣ despite growing tired of being the good soldier ማለት አንዳንዴ መልካም ወታደር ለመሆን ከሚያስከፍለውና ከሚያደክመው በላይ፣ despite the disappointments፣ ከዚህ ተስፋ ከሚያስቆርጧችሁ ነገሮች በላይ I still press on. That is diligence. I still press on. ተስፋ ቆርጠሃል፣ ግን still እየጸለይክ ነው። ተስፋ የመቁረጥ ስሜት እየሰማህ ነው። ነገር ግን still ያን ወንጌል እየሰበክ ነው። ልቤ ድካም እየተሰማው ነው። ነገር ግን still you are doing the same thing. That's diligence። ትጉ ሰው ማለት እሱ ነው። ትጉ ሰው ማለት ተስፋ ቆርጫለሁ ብሎ ፌስቡክ ላይ የሚለጥፍ ሰው አይደለም። እሱ ትጉ ሰው አይደለም፣ ሰነፍ ሰው ነው። አንድ ልጅ አልረሳው፣ መቼም አልረሳው። በጣም ከሚያስቁኝ ሰዎች መሃል፣ መቼም አገልጋይ እንደማይሆን አቅ ነበረ ድሮ። መቼም መቼም እግዚአብሔር እሱን አገልጋይ ማድረግ ፕሮግራም እንደማይኖረው አቅ ነበር ሳየው። ጌታን በተቀበለ በሁለተኛው ዓመት ተኩል አካባቢ ላይ ፌስቡክ ላይ ጻፈ። ጌታ ሆይ፣ እስከ መቼ ነው የምጠብቀው አንተን ለማገልገል? በማታ በጣም ነው ያሳቀኝ ሳየው። I was so disappointed. Lord፣ አንተ ብቻ አይደለም፣ እኔም I'm very disappointed። መቼም አገልጋይ እንደማይሆን ያወቅኩት የዛን ቀን እና አሁንም ዓለማዊ ሆኗል። ጥሩ ዓለማዊ ወጥቶታል። እንዲህ አይነት ቀልድ የለም እግዚአብሔር ጋር። በ2 ዓመት ተኩል እንትን በርገር እኮ አይደለም እየሰራ ነው ያለው።
ራሱን በትክክል መሰብሰብ የማይችል ሰው መድረክ ላይ ወጥቶ ለመናገር ይፈልጋል። Yeah, እና ወጥተህ publicly ስህተቶችህ በሙሉ ከመታየታቸው በፊት ተደበቅ። ይቺ እዩኝ እዩኝ በኋላ ደብቁኝ ደብቁኝ ነው የምታመጣው። ይቺ አለው አለው በኋላ የለውም የለውም ነው የሚያመጣው። ፌስቡክ account ን ነው የምትዘጋው። Temporarily ተዘግቷል የሚል ነው የምትለጥፈው። ምሳሌ ምዕራፍ 4 ቁጥር 23፣ አጥብቀህ with all diligence, with all diligence for keep thy heart with all diligence, with all diligence። በቃ ከተጋህ ትጋ አለ። ምን ለማድረግ? ልብህን ለመጠበቅ፣ ልብህን እንዳታዘርፈዋል። ህይወት ይዘረፋል። ዲያብሎስ ሰዎችን ከመዝረፉ በፊት ልባቸው ውስጥ ልባቸውን የሚዘርፈው፣ በአካል ከመዝረፉ በፊት ልባቸውን ይዘርፈዋል። ከዛ በአካል ምንም ከዛ በኋላ አታግደው፣ አይነ እያየ ነው የሚዘርፍ። የሰዎች ቢዝነስ ከመጥፋቱ በፊት ልባቸው ጠፍቷል ቀድሞ። ሰዎች አገልግሎት ከማቆማቸው በፊት ልባቸው already ተዘርፏል። ትጋት የሚለው ቃል በዚህኛው በምሳሌ ምዕራፍ 4 with all diligence የሚለው ቃል ላይ ኔትሳር ይለዋል። ኔትሳር ማለት diligent or watch over our hearts with our intellect, knowledge and wisdom። በሶስት መንገድ ልባችንን መጠበቅ ነው አለ። Intellect ኣችንን አእምሯችንን መጠበቅ ነው፣ እውቀታችንን መጠበቅ ነው፣ ጥበባችን ላይ መጠበቅ ነው። ምክንያቱም አንዳንዴ heavenly wisdom ብቻ ሳይሆን demonic የሆኑ wisdom ኦች አሉ። እንዳይገቡ እነሱ ትጠብቃል። ዲያብሎስ አጋንንታዊ አንዳንዴ ጥበብ በጣም እንደምትወድ ካወቀ አጋንንታዊ ጥበብ ይሰጣል። ለዚህ ነው ያዕቆብ ምዕራፍ 3 ላይ ይሄ ከምድር ነው፣ የአጋንንት ጥበብ ነው ይላል። የስጋ ጥበብ ነው ይላል። የስጋ ጥበብ አለ፣ የመንፈስ ጥበብ ያልሆነ። ስለዚህ diligently or watch over our hearts፣ ልባችንን continuously ልንጠብቀው ይገባል። ደስ ይለኛል። ልቤ ተስፋ በቆረጠ ጊዜ ዳዊት ይላል ከምድር ዳርቻ ሆኜ ስምህን እጠራለሁ። ልቤ ተስፋ በቆረጠ ጊዜ ጸሎት አቁሜ ቲቪ እያየው ነው አላል። ይጸልያል። ተስፋ ቆርጧል፣ ግን ይጸልያል። አይገርምም? አያችሁ፣ ትጉ ሰው ምንድን ነው? ተስፋም ቆርጦ ራካታ ባያና ማካታ አራካቶ ላራባሽ ብሎ እግዚአብሔር ፊት ነው ተስፋ መቁረጡ ነው ይዞ የሚመጣው። ሰዎች ተስፋ ሲቆርጡ በጸሎትም ነው በእግዚአብሔርም ነው። ለዚህ ነው የብዙ ሰዎች ህይወት ከፍ ማይል። ኔትሳ ኔትሳ ኔትሳር ማለት በትጋት መጠበቅ የሚለው የአረብኛ ወይም የ Persian ቃል ነው። ይሄ ኔትሳር የሚለው ምን ማለት ነው? ልክ እንደ አይን ቆብ ማለት ነው። አይናችሁ ላይ ያለው ቆብ ወይም ሽፋሽፍት አይናችሁን በቋሚነትና በትጋት ነው የሚጠብቀው። በጣም በብዙ diligence anything ሲሄድ ይላል። ማየት ነው የሚከለክለው። ሲጨፈን እኮ ቆቡ መጥቶ ሲዘጋው፣ አይናችንን ሲዘጋው ማየት ነው የሚከለክለን። ግን every time anything አቧራ መጣ፣ ወይኔ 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 ተኝቼ እኮ ነው አይን ውስጥ አቧራ ገባ እንዲህ አይልም። አንተ ብትተኛም ባትተኛም የአይን ቆብ አይተኛም። ያላየኸው ትንኝ ሲመጣ ይላል። It's amazing። በትጋት ነው የሚጠብቀው። በትጋት የማይሆን ብርሃን ጭብርጅ ሲል የሆነ ነገር አልነካህም ብለው ሰው አልነካህም አይን እንዳጨፈን ብለው ስትለው ይላል። ለዘለ እሱ በቋሚነት have to watch over። ለማንኛው የሚገርመው ብዙ ጊዜ ሰዎች አይናቸው ላይ ተመተው ስለተሸፈነ እሱ ያብጥና ያኛውን ያድነዋል። ይሄ ነው በትጋት መጠበቅ ማለት እ ከክፉ ነገሮች በትጋት ይጠብቀዋል። የ eyelid ኣችሁ ያ በትጋት መጠበቅ ማለት እሱ ነው ትርጉም። በቋሚነት መጠበቅ ነው ስራው። በቋሚነት ቀብተሽውም አይቆምም። ቀብተሽውም ስራውን በፍጹም አይረሳም። እላዩ ላይ የሆነ ነገር ቀጥላችሁበት፣ እላዩ ላይ የሆነ ነገር አንጠልጥላችሁበት ራሱ any time የሆነ ነገር ሲመጣ sorry ይላል፣ ይቅርታ የሆነ ነገር መጣ ይላል።
I'm sorry ሜካፕሽን ስላበላሸው። የኔ ስራ ያንቺን ሜካፕ መጠበቅ አይደለም ይላል። የኔ ስራ በቋሚነት አይንሽን መጠበቅ ነው። To watch over። አይገርም? በጣም ነው የሚያስገርም። እና ብዙ ጊዜ እንዲህ ሲል እንትን ይሆናል። ይሄ አንዳንዱ የመራገፍ ባህሪ ያል እና it's okay፣ ስራውን እየሰራ ነው። ቋሚ ስራ አለው፣ ሌላ የተሻለ ስራ። ለምሳሌ በዚህኛው ላይ ምሳሌ የሚሰጠን መጽሐፍ ቅዱስ የእስረኞችን ጠባቂ፣ የእስረኞች ጠባቂ ለእስረኞቹ በእስር ቤት ውስጥ እንዲንቀሳቀሱ ይፈቅዳል። መጫወት ሲፈልጉ ይጫወታሉ፣ ችግር የለውም። ቴሌቪዥን ማየት ሲፈልጉ ቴሌቪዥን ያያሉ። ነገር ግን ከእስር ቤት ውጪ ወይም ከእስሩ ቤት ሕግ ውጪ ግን እንድትንቀሳቀስ አይፈቅድም። Always ታጥቆ ነው የሚጠብቅ። Always ይራመዳሉ፣ ልክ እንደኔ ይሄዳሉ፣ ያዩሃል፣ ያዩሃል። በቋሚነት ደግሞ የሆነ ክፍል ውስጥ ተቀምጦ ደግሞ በካሜራ ያዩሃል። በቋሚነት እዚህ ደግሞ መሳሪያ ይዞ ያይሃል። Sniper ደግሞ ቁጭ ብሎ ያይሃል። ይሄ ነው watch over ማለት። Diligently፣ በጣም በትጋት ከተኛ እስረኛ የለም። እዚህ ብዙ ወንጀል ሰርተው ነው ያሉት።
ያንተን መዘናጋት
ጠብቀው ሊወጡ ያሉ ብዙ ሰዎች አሉ። ስለዚህ በፍጹም አተኛም፣ በፍጹም አተኛም። ሜክሲኮ ውስጥ አሁንም በእስር ላይ ነው ያለው ይሄ ሰው። በጣም ታወቁ ከነበሩ የ drug አከፋፋዮች ሜክሲኮዊ ነው ይሄ። ብዙ ዓመት ነው አሜሪካ የፈለገችው ይሄንን ሰው ለማሰር እና በጣም ነው ያስቸገራቸው የነበረው። Finally ወስደው አሰሩት አሜሪካ ውስጥ። ይኸውልህ ኢንጂነሮች ጠርቶ underground 20 ምናምን ኪሎ ሜትር አስቆፍሮ ከስር ባቡር አዘጋጅቶ በሞተር ሳይክል ቢሄድ እንደ ባቡር መሄድ አሰርቶ መብራት አስገብቶ ከሜክሲኮ border ከ5 ኪሎ ሜትር ማለት ከዚህ ለምሳሌ በጣም ሩቅ ነው እኮ፣ I don't know እንዴት አድርጌ ከዚህ ምናልባት ወደ ገላን። ስለዚህ ቤት እዚህ ገዝቱ፣ ሜክሲኮ ውስጥ እዚህ ቤት ገዙ። ከዚህ ቁፋሮ ተጀመረ ገላን ለመውጣት። ከዚህ አስቆፍሮ ገላን ወጣ። መጨረሻ ላይ እሱ ያለበት፣ እኔ የኢንጂነሩም ጭንቅላት በጣም ነው የገረመኝ። እሱ ያለበትን ቤት specific አረገ። ሽንት ቤት አለችው። 24 ሰዓት በ CCTV ካሜራ ይታያል ሰውዬው። 24 ሰዓት አያምኑትም፣ በፍጹም አያምኑትም። ሽንት ቤቱ በዛው ክፍሉ ውስጥ ነው። እሱን ሽንት ቤት ማውጣት አትችልም። ምክንያቱም ሽንት ቤት አውጥቶት አንድ ቀን ለአንደኛው ልብስ አጣቢ ገንዘብ ሰጥቶ ልብስ አጣቢው በጨርቁ ሸፍኖ እንደ ቆሻሻ ልብስ አድርጎ አውጥቶት ሄዶ ያውቃል። አያምኑት፣ ምንም ነገር አያምኑትም ሰውዬው። እና አስቆፍሮ መጥተው exactly ሽንት ቤቱን last minute ድርምስ አለች። ከዛ በካሜራ አዩ፣ ወደሆነ የት ሄደ ምናምን እያሉ ያሉ እኮ እያዩ ነው። ገቡ። ልክ እንደወረደ ታች ሞተር አለ የተቀመጠ። 25 ኪሎ ሜትር በሞተር ሄደ ነው። አንተ እዛ ውስጥ ሞተር የለህም። በምን ትሮጣለህ? አስበው እስኪ ብትገባስ በዛ ምን ታመጣለህ? በእግርህ ስትሮጥ እሱ በሞተር ነው ሄደ። በሞተር ሄደ። ሲወጣ እዛ መኪኖች ተቀበሉት። በቃ የለም። ከዛ automatically ሬዲዮኑን ተቀበለ። ወደ ድሮ ስራው ነው የገባው። ተለውጫለሁ ምናምን አላለም። Wow! እና በብዙ ስቃይ በጣም በጣም ብዙ ታሪክ ነው የሰራው የሰው። አሁንም አለ አሜሪካ ውስጥ ታስሮ። አውቄ ነው ስሙንም አልጠራው ያው ለሚዲያ ስለማ። Amazing። ለአሜሪካ ወስዳ መጨረሻ ላይ የማይወጣበት እስር ቤት ወስዳ ከተተችው።
ቆፍረህ ብትመጣ የማትወጣበት እስር ቤት አለ። በብረት ይዘጉታል። ከአንተ በላይ smart ይሆናል። እዛ ወስዳ 4 ሰዓት ከረቸመችው
እና አመታቶች ሆኖታል። በቅርብ ቀን ባለቤቱ በጣም ሰብአዊ መብቱ ተገፏል እያለች ታለቅስ ነበር።
Wow, it's amazing። እና always ይጠብቀዋል። ልብህን እንደዚህ ይጠብቀዋል። የብዙ ሰው ልብ እኮ ክፍት ነው እኮ፣ እንደዛ በር anything ነው የሚገባው። አሁን ንፋስ ይገባል፣ ንፋስ ይወጣል። የአንዳንድ ሰው ልብ እንደዛ እንደተከፈተው በር ነው። Anything ይገባል። በ social media ይገባል፣ ይወጣል። በዜና ይገባል፣ በዜና ይወጣል። በቃ ምንም ልባቸውን የሚጠብቁበት ዝም ብሎ በቃ ሰይጣን anytime ነው መጥቶ ምንም አያንኳኳም። ራሱ ክፍት በር ገብቶ የሚደፋውን ይደፋል፣ ወጥቶ ሄደ። ሌላ ነገር ሲያገኝ እዚህ አለ ለካ ይላል፣ ደፍቶ ይሄዳል። እንዴት እንደዚህ አይነት ልብ ይኖረን? ኔትሳር means a watchman or a guard who stands firm his post. He is established, firmly fixed. እጅግ የጸና ሰው። ለዛ ነው ማንዴላን 20 ምናምን ዓመት ሲያስሯቸው ምን እንዳረጓቸው አያውቁም። የት እንደነበሩ አያውቁም። 20 ምናምን ዓመት ወሰዷቸው። ከጆሃንስበርግ ውስጥ ፊታቸውን ሸፈኑ። በሄሊኮፕተር ነው የወሰዷቸው እና በሄሊኮፕተር ሄደው ሲያርፉ ራሳቸውን እዛች ደሴት ላይ ነው ያገኟት። ኬፕ ታውን ውስጥ ያለች፣ ዙሪያዋን በባህር የተከበበች፣ Indian Ocean ላይ ያለች ደሴት ነች። 7 ኪሎ ሜትር ትነዳለህ በውሃው ላይ ደሴቷ ላይ ለመድረስ። እና 20 ምናምን ዓመት አንድ ክፍል ውስጥ ነው ያኖሯቸው። ጠዋት ይወጣሉ፣ ድንጋይ ይፈልጣሉ፣ ይጠበቃሉ። ጠባቂዎች አሉ። ብዙ ግድ የላቸውም። የትም እንደማትሄድ ያውቃል። ምክንያቱም የት እንዳለ አውቀህ ነው ስትነግራቸው ሰዎች የሚመጡልህ። ከወጣህ እና ውሃ ውስጥ የተወሰኑ እስረኞች ለማምለጥ ውሃ ውስጥ ገብተው ያውቃሉ። One of the worst shark ያለው እዛ ውስጥ ነው። ነጩ ሻርክ ይባላል። ብዙዎቹ በሻርክ ተበልተው ነው ያለቁት። የሚፈልጉትም እሱ ነው። Wow, who stands firm his post. He's established and firmly fixed. ናትሳር ማለት ለልባችን ትልቅ ጠባቂና ከለላ እንድንሆን የሚያዘን ቃል። ይህ ደግሞ ትልቅን ትጋት ይፈልጋል። It takes a lot of effort to keep your heart. ትጋት ይፈልጋል። ልባችን ከተዘረፈ ህይወታችን ይዘረፋል። ልባችንን ግን በትጋት ከጠበቅን ልባችን ያልዘረፈ የእኛን ምንም ነገር ቢወስድ ሊያቆመን አይችልም። ሰው ሰዓታችሁን ይዞ ሊሄድ ይችላል። ሰዓታችሁን መውሰዱ ልባችሁንም እንዲወስደው አትፍቀዱለት። ምክንያቱም as long as ልብህ እስካልወደቀ ድረስ ሰዓቱ በተሻለ መልኩ ይመለሳል። አንዳንድ ሰዎች አብረው የሆነ ዕቃ ከተዘረፈባቸው በኋላ ልባቸውም አብሮ ይዘረፋል፣ ፍርሃት ይገባበታል። በጌታ በኢየሱስ ስም ልባችንን በትጋት ይዜ አሁን እኔ ስለ ልብ መጠበቅ ያው ባለፈው ጊዜ አስተምሬያለሁ እየነገርኳችሁ ያለሁት ልባችንን ስለመጠበቅ ስለ ትጋት። አንድ ጥቅስ ላንብብና ልጨርስ። ዳዊትም የተናገረው ቃል ተሰማ ይላል አንደኛ ሳሙኤል ምዕራፍ 17 ከቁጥር 31 ጀምሮ። ለሳኦልም ነገሩት፣ ወደ እርሱም አስጠራው። ዳዊት እኔ እመታዋለሁ ብሎ ተናገረና ሳኦል አስጠራው። ምክንያቱም አንድም ሰው አልነበረም እኔ እደባደባለሁ የሚል ከጎልያድ ጋር። ዳዊትም ሳኦልን ስለ እርሱ የማንም ልብ አይውደቅ፣ ሃሌሉያ፣ እኔ ባሪያህ ሄጄ ያንን ፍልስጤማዊውን እወጋዋለሁ አለው። ሳኦልም ዳዊትን አንተ ገና ብላቴና ነህና እርሱ ከብላቴናነቱ ጀምሮ ጦረኛ ነውና ይህንን ፍልስጤማዊውን ለመውጋት ትሄድ ዘንድ አትችልም አለው። ዳዊትም ሳኦልን አለው፣ እኔ ባሪያህ የአባቴን በጎች ስጠብቅ አንበሳና ድብ ይመጣ ነበር፣ ከመንጋውም ጠቦት ይወስድ ነበረ።
በኋላውም እከተለውና እመታው ነበር፣ ከአፉም አስጥለው ነበር። በተነሳብኝም ጊዜ ጉሮሮውን ይዤ እመታውና ገድለው ነበር። እኔ ባሪያህ አንበሳና ድብ መታው። ይህን ያልተገረዘውን ፍልስጤማዊ የሕያዋን አምላክ ጭፍሮች ተገዳድሯልና ከእነርሱን አያችሁት። ሰውየውን በማየት የብዙ ሰው ልብ ወድቋል። የዳዊት ልብ ግን already በእግዚአብሔር ስለተያዘ ሊወድቅ አልቻለም። ከእነርሱ እንደ አንዱ ይሆናል አለ። እንደ መታወት አንበሳ ይሆናል አለ። እንደ መታወት ድብ ይሆናል። ዳዊትም ከአንበሳና ከድብ እጅ ያስጣለኝ እግዚአብሔር ከዚህ ፍልስጤማዊ እጅ ያስጥለኛል አለ። ሳኦልም ዳዊትን ሂድ፣ እግዚአብሔር ካንተ ጋር ይሆናል አለው። ምክንያቱም ለሳኦል ማንም ሰው መጥቶ አንበሳ መትቼ አውቃለሁ ብሎት አያውቅም። ድብ መጥቶ ብሎት አያውቅም። ስለዚህ ሂድ ሂድ በቃ ሂድ በቃ አለው። እግዚአብሔር ካንተ ጋር ይሆናል አለው። አያችሁት? በጣም ያስገርመኛል። ይሄ በጣም ብዙ መልእክት አለው። ያው ብዙ ሰዎች የጎልያድን ትልቅነት ነው የሚሰብኩት በዚህ ክፍል። እዚህ በጣም አስደናቂ ብዙ መልእክቶች አሉ እዚህ ውስጥ እግዚአብሔር በቃል ውስጥ ያስቀመጠን። አንደኛውና ወሳኝ ነገር ለምሳሌ ዳዊት አንበሳና ድብ ሲመጣ እታገለው ነበር አለ። እይዘዋለሁ አለ፣ እመተዋለሁ አለ። ግን እመተዋለሁ ካለ በኋላ ያለው በጣም አስደናቂ ነገር ምንድን ነው? ግን እግዚአብሔር ነው ያስጣለኛል። የወሰድኩት መድኃኒት ነው ያሻለኝ ይላል ሰው። ያንን መድኃኒት ወስደው ብዙ ሰዎች ሞተዋል። እግዚአብሔር ነው በመድኃኒት ውስጥ መድኃኒት የሆነ። ስለዚህ you have to give glory for God። አያችሁ ሰዎች ለእንትና ከሌ ብለው ወይ ለሰው ይሰጡታል፣ እግዚአብሔርን mention ሁሉ አያደርጉ። አየህ እመተዋለሁ ያለው ዳዊት ነው። ነገር ግን ያስጣለኝ እግዚአብሔር ነው አለ ዳዊት። የተዋጋልኝ ግን እግዚአብሔር ነው አለ። ያስጣለኝ እግዚአብሔር ነው። ከአንበሳና ከድብ ያስጣለኝ አምላክ ከዚህ ፍልስጤማዊ እጅ ያስጥለኛል አለ። በኢየሱስ ስም እግዚአብሔር ያስጥላችኋል። አሜን። Yeah, anything በሕይወታችሁ ላይ የተሰራ ማናቸውም የዲያብሎስ መሳሪያ፣ የክፉ ሰዎች መሳሪያ፣ ልብህ አይውደቅ፣ ልብህ አይውደቃል። ነገ የምስክር ዛሬ ያለው ፈተና የነገ የምስክርነት ድምቀት ይሆናል። ልብሽ አይውደቅ። ስለዚህ ልቡ ያልተዘረፈ ሕይወቱ አይዘረፍም። አሜን። ለሰው የከበረ ሀብት ትጋት ነው። ትጉ ሰው smart ሰው ነው። ሊያድግባቸው የሚችላቸውን አጋጣሚዎች ሁሉ በመጠቀም ራሱን ያሳድጋል። ትጋት ሰው ሊኖረው የሚገባ የከበረ ነገር። መጽሐፍ ቅዱስ በትጋት የሚሰሩ ሰዎችን መልካም ነገር እንደሚያጭዱ ይነግረናል። መስነፍ ሰንፈህ አይደለም የምትቀረው፣ ደሞዝ አለው። እግዚአብሔር እንዳትተጋ ወስኖብህ እኔ እንድትተጋ መጣር የለብኝም። ትጋት ምንድን ነው? 32ቱ ምክንያት እያለ መስራት ያለብህን ነገር መስራት። የመጀመሪያው ትጋት የሚያረጋችሁ ነገር የእግዚአብሔርን ድምፅ አጥብቃችሁ እንድትሰሙ።